እኛን ስላሳመነን አምነን ብራችን እናስቀምጣለን። Bridge Communication እዚህ attend ላደረጋችሁት ሁላችሁም ኑ ግቡና ስሩ። ሁላችሁም እስኪ አይናችሁን ጨፍኑ። የገለጸ ሰው ማየት አልፈልግም። ላስጸልያችሁ አይደለም። የምትችሉትን ነገር ለራሳችሁ በነገራችሁት ቁጥር የሆነ ደስ የሚል ስሜት አለው። Strong side ኣችሁን በደንብ ለመስራትና ለመተግበር ሞክሩ። Weak ነው ያላችሁትን ደግሞ እያስተካከላችሁት ኑ። Employability ስንል ራሱ ቅጥር ነው አይደለ? ለመቀጠር ምንድን ነው ማድረግ ያለብን? ልቀጠር ስሄድ ወይም ለ interview ስንሄድ ምንድን ነው መጀመሪያ መስራት ያለብን? ማን ላይ ነው? ራሳችን ላይ አይደለ? አዲስ ልብስ ግዙ አይደለም፣ አዲስ ነገር አምጡ አይደለም። ያለንን ልብስ ያለንን ነገር ንጹህ አድርገን ለሰው እይታ በሚማርክ መልኩ ማቅረብ መቻል ማለት ነው። ሲያዩት ያላማረ ምን ይባላል ይባላል አይደለ? እንደዚህ ሳያችሁ ብዙም ራሳችሁን መግለጽ ራሳችሁን በዛ ልክ ማቅረብ ካልቻላችሁ ይሄ ልጅ መጥቶ ላይሰራልኝ ይችላል። ጀጅ እናደርጋለን አይደል? ብዙ ጊዜ ባንክ ቤቶች ምን ያደርጋሉ? ሱፍ፣ ጨርቅ ልብስ ይለብሳሉ አይደል? እንደዛ አይነት አለባበስ ካለበሱ ግን ምን እናደርጋለን? አብዛኛው ሰው አምኖ ብሩን ይሰጣል እንዴ? ብራችንን ነው የምናስቀምጠው ባንክ ቤት ውስጥ። So አለባበሳቸው፣ ራሳቸውን present ያደረጉበት መንገድ እኛን ስላሳመነን አምነን ብራችንን እናስቀምጣለን። ስለዚህ ድርጅቶችም እናንተን አምነዋችሁ እንዲቀጥሯችሁ ምን ማድረግ አለባችሁ? እራሳችሁን ንጹህ አድርገን አለባበሳችንን formal አድርገን መቅረብ ያስፈልጋል ማለት ነው። ከዛስ አለባበሳችን ጋርና ራሳችን present ማድረጋችን ጋር ብቻ ነው ወይስ ሌላስ ምን ይጠበቅብናል? ሁለተኛ የምናቀርበውን የትምህርት ማስረጃ በ CV ወይም ደግሞ application form አለ አይደል? አንዳንድ ቦታዎች ደግሞ form ነው የሚሰጠው። እዛ ላይ በደንብ ስላለን skill ስላለን ክህሎት በደንብ መግለጽና መንገር ያስፈልጋል። ብዙ ጊዜ ምን ይባላል? እቺ ጉረኛ ናት እኮ፣ ብዙ ነገር እኮ እችላለሁ እችላለሁ ትላለች እንላለን አይደል? No፣ ጉራ ሳይሆን የሌለንንም አይደለም እዚህ ጋር ማስቀመጥ ያለብን፣ ያለንን እውቀት ያለንን ክህሎት በደንብ አድርገን ማስቀመጥና ማሳየት መቻል አለብን። ያንን እኛ ካላሳየን ድርጅቱ፣ ቀጣሪው ድርጅት እንዴት ማወቅ ይችላል? ስለዚህ እኛን ከማግኘቱ በፊት፣ እኛ ሂደን interview ከመደረጋችን፣ ራሳችንን ከመናገራችን፣ ራሳችንን present ከማድረጋችን በፊት ምናችን ይሄዳል? CV ያችን ይሄዳል። CV ያችን ላይ ስለ ራሳችን ስለ skill ኣችን በደንብ መግለጽ መቻል አለበት። ያንን ማቅረብ አለብን። ከዛ ቆይ እስኪ ይሄንን ሰው ልየው ብሎ ከዛ ደግሞ ማየት ይፈልጋሉ። ወደ interview ይመጣል ማለት ነው። ቅድም ወዳለው ሁለተኛው ይሄ ነው። ሶስተኛው እዛ ከቀረብን በኋላ የምንናገራቸው የምንላቸው ነገሮች plus ገብተን ደግሞ የምናሳየው ባህሪ፣ የስራ ባህሪዎቻችን ላይም በደንብ መስራት ያስፈልጋል። ስራውን ፈልጌው CV አለፈ፣ ራሴን በጥሩ present አደረግኩኝ። ከዛ ወደ ስራ አለም ገባው። ከዛስ ከዛ በኋላ ያንን ማስቀጠል መቻል አለብን አይደል? Skill ኦቻችንን ማዳበር፣ በትክክለኛው ሰዓት ሰዓታችንን አክብረን በሰዓቱ ተገኝተን በትክክል በአግባቡ ስራችንን መስራት ያስፈልጋል ማለት ነው። ያ የእኛን quality ይጨምረዋል፣ ተፈላጊነታችንን ይጨምራል። So ካለንበትም ቦታ ከፍ ወዳለ የስራ እንትን position ከፍ ያደርገናል። Plus ደግሞ ለሌላም ደግሞ እድል ይሰጠናል። ሌሎች ሰዎችም እንዲፈልጉን ያደርጋል። ተፈላጊነታችን ይጨምራል። So employable ስንል employ ለመደረግ ከመጀመሪያ ጀምሮ የማደርጋቸው ነገሮች ተፈላጊነቴን በደንብ ይጨምራሉ ማለት ነው። ስለዚህ እራሳችንን ልክ ብፌ ላይ ቀርቦ እንደምናያቸው ምግቦች ቆንጆ presence እንዳላቸው እንደዛ present ማድረግ ያስፈልጋል ማለት ነው። አሁን እዚህ ጋር ትልቅ እድል መጥቷል። እዚህ ጋር ምንድን job fair ነው። እዚህ job fair ላይ ቀጣሪ ድርጅቶች አሉ። Specially ደግሞ ይሄንን ፕሮግራም ስፖንሰር ያደረገ Bridge Communication አለ። Bridge Communication እዚህ attend ላደረጋችሁት ሁላችሁም offer እየሰጠ ነው። ምን የስራ offer፣ ኑ ግቡና ስሩ፣ እድል እያገኘን ነው።
እድሉን ደግሞ የመጠቀም ፋንታ የማን ነው? እድሉን ስትጠቀሙ ግን በደንብ ስለ ራሳችሁ መግለጽ። አሁን አንድ exercise ስላሰራችሁና ልጨርስ። ሁላችሁም እስኪ አይናችሁን ጨፍኑ። የገለጸ ሰው ማየት አልፈልግም። ላስጸልያችሁ አይደለም። ሁላችሁም አይናችሁን ጨፍኑ እስኪ። Everybody፣ ቀጣሪ ድርጅት ጋር ያላችሁም ሁላችሁም እስኪ exercise እናድርገው። አይናችሁን ጨፍኑ። Deep inside በደንብ ወደ ውስጥ ለማየት ሞክሩ። So እኔ ማስተካከል ያለብኝ ክህሎት ምን ምን አለ? Tell yourself, ask yourself፣ ምንድን ነው ማስተካከል ያለብኝ skill ኦች? የመናገር ችግር አለብኝ? የማስረዳት ችግር፣ በሰዓት ያለመገኘት፣ ሰዓት አለማክበር፣ ወይስ የ commitment? Any problem inside ለራሳችሁ ንገሩት። ይሄ personal ስለሆነ ለራሳችሁ ምን ማስተካከል ያለብኝ ነገር አለ? ስለ ራሴ ያልተናገርኳቸው ነገሮች አሉ፣ መናገር አለብኝ። ምን ማስተካከል አለብኝ? እሱን ስላላደረግኩኝ ደግሞ ምንድን ነው ያጣሁት? በምንድን ነው የተጎዳሁት? ምን አጥቻለሁ? እሱን ስላላደረግኩኝ፣ ማስተካከል ስላልቻልኩኝ፣ ማለት ስላልቻልኩኝ ምን አጥቻለሁ? እሺ፣ አይናችሁን ግለጹ። የተሰማችሁ ስሜት አለ አይደለ? የእውነት ያጣናቸው ነገሮች አሉ። ለራሳችሁ ነው ይሄን እንድትመልሱ የምፈልገው። ሳላደርጋቸው፣ ሳልሆናቸው፣ ሳልሄድባቸው የቀሯቸው እድሎች እያሉ በዛ መሀል ግን ያጣኋቸው በእኔ የተወሰነች የ skill gap ማስተካከል እየቻልኩ ሳላደርገው የቀረኋቸው ነገሮች፣ regret የሚያስጸጽቱኝ ነገሮች አሉ። ይሄን ለእናንተ መልሱ። አሁንም በድጋሚ አይናችሁን ክደኑልኝ። So በደንብ መጠቀም የምችለው skill ኤ በደንብ ለራሳችሁ ንገሩት። ሰዓት አክባሪ ነኝ፣ ታማኝ ነኝ፣ ስራዬን በአግባቡ የምሰራ ሰው ነኝ፣ ሰዎችን አከብራለሁ፣ communicate ሳረግ ከሰዎች ጋር በጣም ማሳመን እችላለሁ። የምትችሉትን እችላለሁ እችላለሁ የሚለውን ሁሉ ንገሩ ለራሳችሁ። ያልገለጽኩት ነገር ሊኖር ይችላል። እችላለሁ፣ የተለያዩ company ዎች ጋር ገብቼ መስራት እችላለሁ። እድሉን ባገኝ እንዲህ አይነት ስራ መስራት እችላለሁ። Sales and marketing ላይ በደንብ ራሴን አዳብሬ ራሴን excel ማድረግ እችላለሁ። Yes፣ ምትችሏቸው። So come back to me፣ ወደ እኔ ተመለሱ። You see፣ ሁለቱን ስታስቡ ምን አይነት ስሜት ተሰማችሁ? የማልችለውን ነገር ስናገር፣ የጎደለኝን ነገር ስናገር ትንሽ ከብዶን ነበር አይደለም? ምንድን ነው የጎደለኝ? ኧረ የጎደለኝ የለምም ልንል እንችላለን። አይ ይሄ እኮ ጎሎኛል፣ ልክ ነው፣ ይሄን እኮ ማስተካከል ነበረብኝ እያልን ከራሳችን ጋር ታግለናል። Positive ን ስንነግረውሳ እችላለሁ ስሜት፣ ደስ የሚል ስሜት አለው። አዎ እችላለሁ፣ ይሄን ብጠቀመው፣ ይሄን ባደርገው፣ እንዲህ አድርጌ ባስተካክል፣ እዚህ ድርጅት ላይ እድል ባገኝ ብገባ፣ communication ኔን በደንብ ማዳበር እችላለሁኝ። ቶሎ የመረዳት skill አለኝ፣ ቶሎ የማወቅ skill አለኝ። You see፣ የምትችሉትን ነገር ለራሳችሁ በነገራችሁት ቁጥር የሆነ ደስ የሚል ስሜት አለው። ያንን ስሜት ለመጠበቅ የምትችሉትን ነገር በደንብ ማዳበር፣ ባገኛችሁት እድል፣ አሁን especially ይሄኛው እድል ሁላችሁንም በሚባል ደረጃ ይወስዳል፣ እድሉን ያመቻቻል። ስራ ቅጥር አለ። ስትቀጠሩ እነዚህ ያላችኋቸውን skill ኦች እንዳለ በደንብ ለመተግበርና ለማዳበር መሞከር፣ እነዛ ድክመት አሉብኝ የሆነ area ላይ ያላችሁትን ደግሞ ለማስተካከል፣ እያስተካከሉ ወደዚህኛው ለማምጣት መሞከር፣ ለራሳችሁ በተቻለ አቅም የምትችሉትን አቅማችሁ ያለበትን area በደንብ መንገር፣ ከዛ የጎደለችውን እየሞላችሁ እየተለማመዳችሁት፣ በልምምድ ነው experience የሚደረገው እና ወደ ትክክለኛው መስመር የሚመጣው። ስለዚህ keep on ይሄ strong side ኣችሁን በደንብ ለመስራትና ለመተግበር ሞክሩ። Weak ነው ያላችሁትን ደግሞ እዚህ ጋር እያመጣችሁ እያስተካከላችሁ፣ በምን መልኩ ላስተካክለው እያላችሁ እያስተካከላችሁት ነው።
አብሮ የመስራት ልምድ ይኑራችሁ። ምክንያቱም አንደኛው ጋር ያለው ድክመት ለአንደኛው strength ሊሆን ስለሚችል ሲያደርገው ታዩታላችሁ። አብራችሁ ስትሰሩ team work ካለ አብራችሁ ስታደርጉት okay እሱ ያደረገውን እችላለሁ፣ I can, so try። እድሉ በእጃችን ስለሆነ ማለት ነው። በእጃችን ያለን እድል በደንብ ለመጠቀም team work ያስፈልጋል። ከሌሎች lesson መውሰድ ያስፈልጋል። Negative ነገር አለመውሰድ፣ እከሌ በለጠኝ እኮ ብሎ የመብለጡን ስሜት ሳይሆን ጎበዝ፣ ልክ እንደሱ ጎበዝ ነው እኔ መሆን የምፈልገው። You see, positive ካደረግነው learn እናደርጋለን። ሁልጊዜ experience ወይም የስራ ህይወት ከአንዱ የመማር፣ lesson የመውሰድ፣ experience የማድረግ፣ የመለማመድ፣ ከዛ excel አድርጎ የመውጣት ሂደት ስለሆነ employability ን በዚህ መልኩ ተረድታችሁ እናንተ ደግሞ እኛን አምናችሁ መታችሁ በጎልደን ስም ስለሆነ ወደ ብሪጅ ኮሚኒኬሽን እየሄዳችሁ ያላችሁት እኛንም present ለማድረግ plus እናንተንም ደግሞ excel ለማድረግ ያላችሁን ክህሎት ያላችሁን skill ተጠቅማችሁ ወደ ላይ ከፍ ለማለት properly አሁን ባልናችሁ መንገድ እንደምታደርጉ እተማመናለሁ። አመሰግናለሁ።